ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አስማ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እንደምን አላችሁ? አልሐምዱሊላህ እኔ ጋር ሰላም ነው። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንደምታዩት ይሄ ሂና ነው። ለጸጉር በጣም ተስማሚና በጣም ያገኘሁበትን የተጠቀምኩበት ነው ማሳያችሁ ማለት ነው። ተጠቀሙት፣ በጣም ቆንጆ ነው። ሂና ማለት ይሄኛው ነው። ይሄ ሂና ኤራኒ ነው ማለት ነው። በጣም ቆንጆና አንደኛ ሂና ነው። የመኒም አሪፍ ነው። ይሄ 5 ማንኪያ ሂና ነው ያደረኩት ማለት ነው። በዚህ በሾርባ ማንኪያ እዚህ ጋር ቡና አለኝ። ቡና በጣም አስፈላጊ ነው። በጣም ጥሩ ነው። በተለይ ሽበት ላለባችሁ ልጆች በጣም ይጠቅማቸዋል። ይሄ ደግሞ ሮብ ነው፣ ዝባዲ ማለት ነው። እና ውሃ አለኝ። እኔ ይሄን የምጠቀመው ቢያንስ 4 ዓመት ምናምን ሆኖኛል። በጣም ወድጄዋለሁኝ ማለት ነው። ፎሮፎር ላለባችሁ እና ፀጉራችሁ ደግሞ ሽበት ላይ ያለበት፣ ሽበትን ባይኖርባችሁ ራሱ በጣም ጥሩ ነው። እንትናችሁ ፀጉራችሁ በጣም ወዛም ይሆናል፣ አይሰባበርም እና straight ነው የሚሆነው ማለት ነው። ሁሌ ተጠቀሙ። ቢያንስ በ15 ቀን አንድ ቀን፣ በ15 አንድ ቀን፣ በሳምንት የሚጠቀሙ አሉ። እኔ አንዳንዴ ሲመቸኝ በሳምንት አንዴ ነው የምጠቀመው ማለት ነው። እና በጣም ትወዱታላችሁ፣ ሰርታችሁ ሞክሩት። እኔ ይሄ ቡና 2 ማንኪያ ቡና ነው። እንደዚህ ደዋዮች እያስጠፉብኝ ቡና አድርጌ ያለሁኝ እና ይሄ አንድ ሙሉ ነው የምጨምረው ማለት ነው። ዝባዲው በጣም ይጠቅማቸዋል፣ ለፀጉር ለጤና ጥሩ ነው። ብዙ ሰዎች ሌሞን የሚያደርጉ ሰዎች አሉ፣ ግን ሎሚ ምናምን ለኛ ለሀበሻ ፀጉር አይሆንም፣ ይሰባብረዋል። ለመድኃኒትነት ካልሆነ ማለት ነው። ፎሮፎር ካለብን ግን በጣም ጥሩ ነው። ይህ ሙሉን አድርጌ ያለሁኝ። ቀስ ያደረግን እናዋህደዋለን። አብኩቼው አሳድረዋለሁኝ ማለት ነው። አብኩቼ አሳድሬው ጠዋት ስነሳ ቀባዋለሁኝ። ቢያንስ 2 ሰዓት ነው ማቆየው በፀጉሬ ላይ ሸፍኜው፣ ላስቲክ አድርጌበት ነው መሸፍነው። አንዳንዴ ደግሞ ቀስቲር አደርግበታለሁኝ። በጣም ነው ወዛም ያደርገዋል ማለት ነው። ቀስቲር እንዴት ነው ቀለም ስትቀቡ ቀስቲር አይደል የሚቀቧችሁ? እንደዛ ነው። በጣም ብራውን ያደርገዋል ፀጉራችን። እኔ ሴትዮዬ በፊት ቀለም ነበር የምትጠቀመው። እኔን እያየች እያየች አሁን በጣም ለውጥ እኔ ጋር በጣም ለውጥ ስላየች ማለት ነው። በጣም ነው ለውጥ ያየችው እኔ ጋር ስታይ፣ እንዴ አንቺ እንደዚህ ከጠቀመሽ እኔ ለምንድን ነው ቀለም እቀባው ብላ ለራሷ አሁን ይሄን መጠቀም ጀመረች። አሁን ለእሷ ማብክቻለሁኝ። ይሄ ደግሞ ለእኔ እያቦካሁት ነው ማለት ነው። የእሷ አሁን አልቀርጸውም፣ የእሷ ጨርሻለሁኝ እና ነገ አብረን ነው የምንቀባው። ጥሩ መዳም ካላችሁ ያመጡላችኋል ማለት ነው። በሏቸው፣ በብራችሁም ቢሆን ገዝታችሁ ተጠቀሙ። እዚህ እያለን ፀጉራችን ብንንከባከብ ለኢትዮጵያ ይጠቅመናል። ቡናው ሽታው ደስ ይላል በጣም። እና እንትን አድርጉ፣ የወይራ ዘይት ማለት ነው። ትንሽ የወይራ ዘይት አድርጉበት። እኔ ጠዋት አደርግበታለሁኝ፣ አሁን አላደርገውም። የወይራ ዘይት በጣም ጥሩ ነው፣ ፀጉር ያለሰልሳል ከሂና ጋር ማለት ነው። እና በምን ታጠቡት መሰላችሁ? ሂና በመጀመሪያ ቀን በሻምፖ እንዳትታጠቡት፣ የመጀመሪያ ቀን በውሃ ብቻ ታጠቡት። ከዛም አዳርቃችሁ ትንሽ በፎጣ ምናምን አዳርቃችሁ የወይራ ዘይት ተቀቡት ማለት ነው። ዘይት ዘይቱን በጣም ነው እሱ የሚያለሰልሰው። ደግሞ ዝም ብሎ ይበጠርላችኋል። የኛ የሀበሻ ፀጉር ያው ሁላችንም ባንሆን አንዳንዶቻችን ፀጉራችን አይበጠርም። ወዲያውኑም ተቀብታችሁ ምናምን በጣም ነው የሚበጠረው እና በሶስት ምናምን ሰርታችሁት በማግስቱ በሻምፖ ታጠቡት ማለት ነው። ከዛ የምትፈልጉት ነገር መቀባት፣ የሚስማማችሁ ቅባት፣ በተለይ ጭቃ ቅባት በጣም ተጠቀሙ። አይሰባበርም። ለሚሰባበር ፀጉር ጭቃ ቅባት በጣም አሪፍ ነው። በቃ እንደዚህ አድርጌ አሳድረዋለሁኝ።
ጠዋት ተነስቼ እቀባዋለሁ ማለት ነው። ከዛ ደግሞ ቀጥሎ ከሂና ቀጥሎ የምቀባውን ውህድ አሳያቸዋለሁኝ ኢንሻአላህ አላህ ካለ ለመቅረጽ ከተመቸኝ ማለት ነው። አሁን የቀረው ብቻ ዘይቱን ነው። ብዙዎቻችን ስልክ እንጠቀማለን፣ ግን አጠቃቀሙ አንችልበትም። ብዙ ሰው ማለት ነው። ጉግል ላይ search ብናደርግ ብዙ ነገር እናገኛለን። ይቅርታ ላስቲክ ላመጣ ሂጄ እና ጎግል ላይ search አድርጋችሁ እዩ፣ የሂና ጥቅሙ ማለት ነው። ለፀጉር ያለው ጥቅም search አድርጋችሁ እዩ። እዚህ ሀገር ደግሞ ርካሽ ነው ሂና። እዚህ የትም አረብ ሀገር ርካሽ ነው። ግማሽ ኪሎ ብትገዙ ለአመት ይበቃችኋል። እኔ አሁን 1 ኪሎ ከገዛሁኝ ለ8 ወር ምናምን ይበቃኛል ማለት ነው። እሱን በየሳምንት የተጠቀምኩኝ እና እንደዚህ ሸፍኜ አሳድረዋለሁኝ። ሂናና የወይራ ዘይት በጣም ነው የሚስማሙት። ተጠቀሙ። እንደዚህ አድርጌ ሸፍኜው አሳድረዋለሁኝ። በጣም ይቦካል። ለፀጉርም ደግሞ ተስማሚ ነው። እንግዲህ የማዳም ቅመሞች ውዶቼ፣ ማሮቼ ፀጉራችሁ በደንብ ተንከባከቡት። ፀጉራችሁ ተንከባከቡ እና ብዙ ነገር አለ እዚህ ሀገር ማለት ነው የምንከባከብበት። ሁሉም ነገር በትንሽ ዋጋ ይገኛል። አረቦች ባይገዙላችሁ ራሱ ራሳችሁ ጠልባችሁ ብቃላ ላይ ምናምን ጠልባችሁ መጠቀም ትችላላችሁ። ሂና ደግሞ አጣር ውስጥ ይገኛል ማለት ነው። ማንኛውም አጣር ካላችሁ ታውቁታላችሁ። ማናችሁም አጣር ውስጥ ከሄዳችሁ ሂና ካላችሁ ይሰጧችኋል። እና እንደዚህ አድርጋችሁ ተጠቀሙ። ቡና ደግሞ ኔስካፌም ይሆናል፣ እንትንም ይሆናል፣ ገፋ ቱርክሽም ይሆናል። ገፋ ቱርክሽ ይሄ እንትን የሌለበት ወተት የሌለበት ማለት ነው። እሱም ይቻላል፣ ደግሞ እንትንም ይቻላል፣ ኔስካፌም ይቻላል ማለት ነው። ቡና ያው እኔ የምፈልገው brown ስለሚያደርግልኝ ነው። በጣም ይስማማኛል ለፀጉሬ ማለት ነው። ማይስማማውን ሰውም አለ፣ የሚሰባብር ሰው ማለት ነው። አንዳንድ ሰው ፀጉር ይሰባብርበታል እና የሚመቻቸው ከሆነ ሞክራችሁት ነው እንጂ ዝም ብላችሁ እንዳትጠቀሙ። ልክ እንደ ሎሚ ነው። ሎሚም ይሰባብራል። እኔ ከዚህ በፊት ሎሚ ተጠቅሜ በጣም ነው የሰባበረብኝ ፀጉሬ ማለት ነው። እና አይታችሁ መጀመሪያ ሞክራችሁት ካልተስማማችሁ ተዉት። ብቻ ሂናውን ተጠቀሙ ማለት ነው። ከእንትን ከሮብ ጋር፣ ሮብ ደግሞ ለማንም ይስማማዋል። ከእሱ ጋር ተጠቀሙላችኋለሁኝ ማሮቼ፣ በጣም ወዳችኋለሁ። አላህ ያክብርልኝ። በጣም ነው የምወዳችሁ። ጀዛኩሙላህ ኸይረን ስለምትከታተሉኝ እና በጣም አድርጌ እወዳችኋለሁ። አመሰግናለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።